አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች የዕለቱን ዋና ዋና መረጃ ይዤ መጥቻለሁ። የገቢዎች ሚኒስቴር እና የጉምሩክ ኮሚሽን ግምታዊ ዋጋቸው 34 ሚሊዮን ብር የሚያወጣ የቁሳቁስ ድጋፍ ለተፈናቃዮች አደረጉ። ድጋፉ በሀገሪቱ አንዳንድ አካባቢዎች በተከሰተው የጸጥታ ችግር ለተፈናቀሉ ወገኖች ድጋፍ ለሚያሰባስበው በሕዝብ ተወካዮች ምክር ቤት የሴቶች ኮከስ አማካኝነት የተገኘ ነው። በስነ ስርዓቱ ወቅት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የገቢዎች ሚኒስትር አቶ ላቀ አያሌውና የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቀበታ ይገኙበታል። ድጋፉ የምግብ ዘይት እና ስኳር፣ ምስር፣ ፓስታ፣ አልባሳት መሆኑን የኢዜአ ዘገባ ያመላክታል። አፈ ጉባኤ ታገሰ ተቋማቱ ላደረጉት ድጋፍ ምስጋና አቅርበው ህብረተሰቡ ከኢትዮጵያ እሴት ውጭ የተፈጸመውን አስነዋሪ ተግባር በማውገዝ ተጎጂዎችን ለማጽናናት እና ለማቋቋም በሚደረገው እንቅስቃሴዎች እንዲሳተፍ ጠይቀዋል። ከዚህም ጎን ለጎን የኮሮና ቫይረስን በመከላከል ጥንቃቄ እንዲያደርግ አሳስበዋል። አቶ ላቀ በበኩላቸው በሀገሪቱ የተከሰተውን ችግር ለማለፍ መደጋገፍና በቅንጅት መስራት ያስፈልጋል ብለዋል። ወደ ሁለተኛው መረጃ ስናልፍ በአሜሪካ በቻይና ቸንዱ ከተማ የሚገኘውን ቆንስላዋን ዘግታ ወጣች። ቻይና ባለፈው ሳምንት አሜሪካ ከቸንዱ የሚገኘውን ቆንስላዋን እንዲዘጋ ትዕዛዝ መስጠቷ ይታወሳል። ይህን ተከትሎም አሜሪካ ቆንስላዋን በዛሬው ዕለት ዘግታ ወጣች። ከቻይና ውሳኔ ቀደም ብሎ አሜሪካ በሂውስተን የሚገኘውን የቻይናን ቆንስላ እንዲዘጋ ትዕዛዝ ሰጥታ ነበር። ቻይናም ለአሜሪካ እርምጃ አጸያፊ ምላሽ መስጠት ነበር የቸንዱ የአሜሪካ ቆንስላ እንዲዘጋ ያዘዘችው። የቸንዱ የአሜሪካ ቆንስላ ካለው ስትራቴጂካዊ ጠቀሜታ አንጻር ለአሜሪካ ወሳኝ መሆኑ ይነገራል። ዋሽንግተን በቆንስላው አማካኝነት ቲቤትን ጨምሮ ቻይና ግዛቴ በምትላቸው አካባቢዎች የሚካሄዱ እንቅስቃሴዎችን የተመለከቱ መረጃዎችን ታሰባስባለች። ይህንም ወደ ሶስተኛው መረጃ ስናመራ በኢትዮጵያ ባለፉት 24 ሰዓታት ለ7009 ሰዎች የላብራቶሪ ምርመራ ተደርጎ 579 ሰዎች ቫይረሱ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አሳወቁ። በዚህም በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 14547 ሰዎች የደረሰ ሲሆን ከእነዚህም መካከል ቫይረሱ ያለባቸው 7931 ሰዎች የሕክምና ክትትል እየተደረገላቸው ይገኛል ብለዋል። በአሁኑ ወቅት 66 ጽኑ ታማሚዎች የሚገኙ ሲሆን 170 ሰዎች ደግሞ ከቫይረሱ አገግመዋል። ይህን ተከትሎም ከቫይረሱ ያገገሙ ሰዎች ቁጥር 6386 እንደደረሰም ነው ሚኒስትሯ በትዊተር ገጻቸው ላይ ያሰፈሩት። ሚኒስትሯ እንደገለጹት በ24 ሰዓቱ በኮሮና ቫይረስ ምክንያት የአምስት ሰዎች ሕይወትም አልፏል። በኢትዮጵያ እስካሁን በቫይረሱ ምክንያት 228 ሰዎች ሕይወታቸውን አጥተዋል። በአጠቃላይ ለ389,348 ሰዎች የላብራቶሪ ምርመራ መደረጉንም አስታውቀዋል። የዛሬው መረጃ ይህንን ይመስላል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ፈጣሪ ኢትዮጵያን እና ሕዝቦቿን ይጠብቅ። ይህንንም አስጸያፊ በሽታ ከዓለም ላይ ያንሳልን እላለሁ።